ምልጃ ነው የሚለው ትርጉም አያስፈልገውም ብለው ሲያስቸግሩን የነበሩ ሰዎች ደርሶ ተርጓሚ የሆኑና ስጋው ደሙ ያለው ለሌላ ለማለት ብሎ ነው የሚሉት ከመቼ ወዲህ ነው ትርጉም የጀመሩት? ማለት ለቁርባን ሲሆን ነው ወይ ትርጓሜ የሚታያቸው? ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ ያልበላ ያልጠጣ ሕይወት እያለ አይ ለማለት የፈለገው ይሉታል። አላለም። ለማለት የፈለግኩት አላለም። የሚገርማችሁ ከዮሐንስ ወንጌል በጣም ረጅሙ ምዕራፍ ዮሐንስ 6፣ ዮሐንስ 6 ላይ በጣም ረጅም ምዕራፍ ነው። ማለት ሌላ ትርጉም ቢኖረው ኖሮ ለማብራራት በቂ ጊዜ ነበረው እና ያን ቀን ጌታ ስጋዬን ብሉ ደሜን ጠጡ ሲል ምን ለማለት ፈልጎ ነው? እንዴት ስጋዬን ብሉ ደሜን ጠጡ እንዴት ይላል ብለው አጉረመረሙ። ህዝቡ ማጉረምረም ብቻ ሳይሆን ደቀ መዛሙርቱ ጌታ ሆይ ይህንን ትምህርት ማን ሊሰማው ይችላል? ያስጨንቃል። እንዴት ስጋዬን ብሉ ደሜን ጠጡ እንዴት ትላለህ? ብለው ጠየቁት። ምን አለ ጌታ? ስጋዬ እውነተኛ መብል ነው፣ አሁን እንዳሉን መምህር፣ ደሜም እውነተኛ፣ ስጋዬን ካልበላችሁ ደሜን ካልጠጣችሁ በራሳችሁ ሕይወት የላችሁም። ትርጉም ቢኖረው የሁሉ ሰው ሲታወቅ አይ እኔ እኮ ስጋዬ ያልኩት ልል የፈለግኩት ይል ነበር። አላለም፣ አልተረጎሙም። በቃ ስጋዬ ያለው ምኑ ነው? ስጋውን ነው። ደሜ ያለው ደሙን ነው። ከዛ ህዝቡ ሁሉ ጨንቆት ጥሎ ሄደ ትምህርቱን ማለት ነው። ይሄ ነገር አልተዋጠልንም ብሎ ሄደ። ማን ቀረ? 12 ሐዋርያት ቀሩ። ሲቀሩ እናንተስ ልትሄዱ ትፈልጋላችሁ? የዚህ ትርጉም ካልተቀየረ ካላችሁ እናንተም ምን በሉ ሂዱ ሲላቸው ቅዱስ ጴጥሮስ ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለ። የዘላለም ሕይወትን የሚሰጠው ስጋዬ ደሜ ነው የሚል ቃል አለ። ስለዚህ ወዴትም አንሄድም አለ።
መጽሐፍ ቅዱስ ላይ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም በተጻፈበት የቅዱስ ጳውሎስ መልእክት አንደኛ ቆሮንቶስ ምዕራፍ 11 ላይ ለመታሰቢያዬ አድርጉት የሚል ቃል ተቀምጧል። ግን ኦርቶዶክሳውያን በጣም ልናስተውለው የሚገባ ለመታሰቢያዬ አድርጉት ነው እንጂ የሚለው ቃሉ መታሰቢያ ነው አይደለም የሚለው ቃሉ። እነዚህን ሐሳቦች ነው ወገኖቻችን ሊረዱ የሚገባው። ለመታሰቢያዬ አድርጉት። ቤተ ክርስቲያን ቅዱስ ሥጋውና ክቡር ደሙን መስዋዕት በሰዋች ቁጥር፣ ቅዳሴ በቀደሰች ቁጥር ዘውትር ቅዱስ ቁርባንን የሞቱ መታሰቢያ አድርጋ ነው ለዘላለም እየኖረች ያለችው። ያ ማለት ምን ማለት ነው? ጌታችን ያዘዘውን እየፈጸመች ነው የኖረችው። ለዚህ ነው የክርስቶስ ሥጋና ደም የሞቱ መታሰቢያ ነው ብለው አባቶቻችን በሃይማኖተ አበው ያስተማሩ። ቅዱስ ጳውሎስ ለመታሰቢያ ያድርጉት የሚለውን ቃል ምን ማለት እንደሆነ ግን ሳይፈታልን አላለፈም። ዝቅ ብላችሁ አንብቡት። አንደኛ ቆሮንቶስ መልእክት ምዕራፍ 11 ጌታ እስኪመጣ ድረስ ሞቱን ትናገራላችሁ ነው የሚለው። በሕሊናችን እያሰብን በአንደበታችን እየመሰከርን የምንኖረው መታሰቢያም ጭምር ስለምናደርገው ነው። ረቡዕን፣ ዓርብን የክርስቶስን የሞቱን ነገር መታሰቢያ ብቻ አድርገን አይደለም የምናበቃው። ዘውትር በቅዳሴም ሞትህን እንናገራለን ትንሣኤህን ደግሞ እናምናለን ብለን አይደለም የምንጸልየው በቅዳሴያችን። ይሄ ምንድን ነው? መታሰቢያ እያደረግን ነው። የሞቱ መታሰቢያ፣ የመከራው መታሰቢያ፣ የማዳኑ መታሰቢያ እያደረግነው ነው። ይሄን አንድ ቁም ነገር ያዙ። መታሰቢያዬ ነው ሳይሆን ለመታሰቢያ ያድርጉት ያለውን ይዘን ማለት ነው። ሁለተኛው ነጥብ ግን ጌታችን መድኃኒታችን ኢየሱስ ክርስቶስ አማናዊ ወይም እውነተኛ የሚለውን ቃል ከየት አምጥታ ነው ቤተክርስቲያን የምትጠቀመው ካላችሁኝ፣ የተወደደ መድኃኒታችን በዮሐንስ ወንጌል ምዕራፍ 6 ላይ በግልጽ እንዲህ ብሎናል። ሥጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው ብሎናል። ከዚህ ቃል ምስክርነት በላይ ምን ምስክርነት ያስፈልጋል ለአማናዊነቱ? ሁለተኛው ነጥባችን ግልጽ የሆነው የጌታችን ትምህርት የምንቀበለው ሥጋና ደም እውነተኛ የክርስቶስ ሥጋ ነው፣ እውነተኛ የክርስቶስ ደም ነው። አማናዊ ማለት ይሄ ነው። ታዲያ አሁን በጠያቂዎቻችን ሐሳብ ያለው መታሰቢያ ምንድን ነው ሲባል memorial ነው። አንድ ያለፈ ታሪክ የሚዘከርበት ብቻ ነው እንጂ ሕይወት የሚሰጥ፣ ስርየት የሚያሰጥ፣ ዘላለማዊ ሕይወት የሚያስገኝ መብልና መጠጥ ነው ብለው አያምኑም። ልዩነታችን እዛ ጋር ነው። ልዩነታችን እዛ ጋር ነው ያለው። ጥቂት ሐሳቦቹን ላብራራቸው እዩ። የጌታችን ስጋና ደም አንድን ያለፈ ነገር ለማሰቢያነት ለትዝታ ብቻ የተሰጠን አይደለም። ይልቅንም ይህ መታሰቢያ የሚለው ቃል አናምኔሲስ ነው የሚለው በግሪኩ ጥንት የሐዲስ ኪዳን መጻፊያ በሆነው ቋንቋ። ይሄ አናምኔሲስ የሚለው ቃል ምን ያሳያል መሰላችሁ? አንድ ያለፈን ታሪክ ብቻ ሳይሆን ያ ቀድሞ የተፈጸመው አንድ ታሪክ አሁንም በሕይወትነት ያለ ቀጣይነት ያለው in an active sense ሕይወት እየሰጠ የሚቀጥል ባለፈ ዘመን የተደረገን ታሪክ የሚገልጽ እንጂ አንድ ያለፈ ያበቃ ያፈጀ ለመታሰቢያ ብቻ የሚሆን ጉዳይ አይደለም። ለዚህ ነው ስለ ቅዱስ ሥጋውና ስለ ክቡር ደሙ ይህንን ቃል የተጠቀመው። አንድ። ሁለተኛ ትዕምርታት ወይም symbols መታሰቢያ የሚለውን ቃል ይሄ የግሪኩ ሲምቦላ ወይም symbols የሚለው ቃል እዩ፣ ለመታሰቢያነት ለምልክትነት የተቀመጠ ብቻ ጉዳይን የሚመለከት አይደለም። ይልቁንም ትዕምርታትን ከአማናዊነት ጋር ከእውነተኛነት ጋር አዋህዶ ለሚጠቀሙ ቋንቋዎች የሚሰጠውን ጥቅም ነው አሁን የምናገኘው። ያ ማለት ምን ማለት ነው? እናስበዋለን፣ ደግሞስ በእውነት ደግሞ እንቀበለዋለን። እውነትነትን ከመታሰቢያነት ጋር አንድ ለማድረግ ነው እነዚህ ትዕምርታት symbols ተብለው የተገለጹት። ሁለተኛው ወይም ሶስተኛው ነጥብ ይሄ ነው። አሁን ወደ ማስረጃዎቻችን እንግባ። ታስታውሳላችሁ፣ የፋሲካውን በግ ላንሳላችሁ። የፋሲካውን በግ በየዓመቱ እስራኤል መታሰቢያ አድርገው እንዲፈጽሙት እግዚአብሔር አዟቸዋል። መታሰቢያ አድርገው ሲፈጽሙት ግን ምን እያደረጉ ነው? የፋሲካውን በግ እያረዱ ከመራራ ቅጠል ጋር እየበሉ እውነተኛውን ፋሲካ እያከበሩ ደግሞስ እያሰቡ ምን የፈጸሙት? እየሰማችሁኝ ነው? ይታሰባልም ደግሞስ ይፈጸማልም። ይሄ ነው። ሌላ ነጥብ ላንሳላችሁ። የአሮን በትርና መናውን በኦሪት በነበረችው ቤተ መቅደስ እንዲያስቀምጧት ታዘው ነበረ። እዩ፣ የተቀመጠችው ለመታሰቢያነት ነው። የአሮን በትር መናው ግን ራሱን የተቀመጠው እናስበዋለን፣ ደግሞስ በሕይወት ደግሞ እንኖረዋለን ወገኖቼ። ለዚህ ነው ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ማለት። ከዚህ በላይ እውነተኛነት ምንድን ነው ወገኖቼ? እኛ እውነተኛ ነው ስንል ያ ስጋ ያ ደም የክርስቶስ ስጋና የክርስቶስ ደም ነው ማለታችን ነው። ይሄን በማስረጃ ልታሳየን ትችላለህ ካላችሁኝ፣ አዎ፣ አንደኛ ቆሮንቶስ ምዕራፍ 10 ላይ ይህ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ኅብረት ያለው አይደለምን ይላል። እየሰማችሁኝ ነው? እንግዲህ ቅዱስ ጳውሎስ ከክርስቶስ ሞትና ትንሣኤ በኋላ ለቆሮንቶስ ምዕመናን በላከላቸው መልእክት የቆሮንቶስ ምዕመናን የሚፈጽሟት ያቺ ስርዓተ ቅዳሴ ምንድን ነበረች ካላችሁኝ፣ የምንባርከው ይህ ጽዋ ከክርስቶስ ደም ጋር ኅብረት ያለው ከመስቀሉ ጋር። ወገኖቼ፣ ዛሬ የሚሰዋው በመቅደሱ የሚሰዋው የሚቀርበው መስዋዕት የዕለተ ዓርቡ ነው። ልዩ ልዩ መስዋዕትን ስንሰዋ አንኖርም፣ አንዱን መስዋዕት እንሰዋለን እንጂ እንዳለው ቅዱስ ዮሐንስ አፈወርቅ። ዕለተ ዓርብ ላይ ነው የምንሆነው። ከቁስሎቹ አጠገብ ነው የምንቆመው። ትኩስ ነው። ትዝታ ብቻ አይደለም፣ ሕይወት ነው። ይሄ ነው ብዙዎች ያልገባቸው ወገኖቼ። ይሄን ማለታችን ነው እኛ እውነተኛ ስጋ እውነተኛ ደም ስንል ከዚያ ከክርስቶስ ስጋና ደም ጋር አንድነት ያለው ነው። ይህ የምንቆርሰው እንጀራ ከክርስቶስ ስጋ ጋር አንድነት ያለው አይደለም? ምን እኮ ነው የሚለው? ያው ስጋ እኮ ነው። የሐሙስ ዕለት ሳይሰቀል የሰጠው በአዲስ ኪዳን የሚቀርበው የይቅርታ ደሜ ነው ብሎ አይደል የሰጣቸው? ሳይሰዋ እኮ ነው የሰጣቸው። የዕለተ ዓርቡ ነው የሆነው እሱ። የዕለተ ዓርቡ ደግሞ የቆሮንቶስ ምዕመናን ነው። የቆሮንቶስ ምዕመናን ደግሞ ዛሬ እኔና እናንተ ነው ወገኖቼ። ቤተ ክርስቲያን እኮ አንዲት ናት የምትባለው። እዩ፣ ወደኋላ ሄዳ ቀራንዮ ላይ፣ ወደፊት ሄዳ ደግሞ ዕለተ ምጽአት ላይ የሚያሳትፋት ይሄ ምስጢረ ቁርባን እንደ ምንኛ ግሩም ነው። ስለዚህ ሞቱን እናስብበታለን። አሁን እንዳለው መታሰቢያ ራት ብቻ ብለን ዝም ብለን ቪምቶና የሆነ ነገር አድርገን ኩኪስ አድርገን የምናልፈው እንዳይመስላችሁ። ለዚህ ነው በፍርሃትና በመራድ የምንንቀጠቀጠው። ግሩም በሆነ ምስጢር ፊት የምናለቅሰው እኮ ለዚህ ነው ምዕመናን። እስኪ ልጠይቃችሁ፣ በጣም የሚገርም ነገር ላስታውሳችሁ። የክርስቶስ ስጋና ደም ምሳሌ የሆነለት የፋሲካው በግ ሞት አሳልፎላቸዋል አላሳለፈላቸው? አይደለም። ምሳሌ የሆነው ያ የበግ ደም በጉበናቸውና በመቃናቸው ላይ ተቀብቶ ሞትን ካሳለፈላቸው ምንኛ የከበረ የተወደደ የመድኃኒታችን ስጋና ደምማ ሞትን እንዴት ለዘላለም አይውጥልንም? ሕይወት እንዴት አይሰጠንም? ይህን እንኳን ማነጻጸር ያቅታል። ለምሳሌው የተቻለው ለአማና አማናዊ ብለን እኮ ስናስብ እኮ እኛ ይሄንን ነው የምናደርገው። ለዚህ ነው መጽሐፍ ቅዱስ የኢየሱስ ክርስቶስን ስጋ በማቅረብ አንድ ጊዜ ተቀድሰናል ይላል። መቀደስን ከስጋውና ከደሙ ውጭ በምን እናገኘዋለን? የኃጢአት ስርየትን ከደሙ ውጭ እንግዲህ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል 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 ይላሉ። በየት መንገድ ነው የሚያነጻው? ዝም ብሎ ነው እንደዚህ የሚወርደው? Illusion ነው፣ ሐሳብ ነው። የት አለ? የለም። ለዚህ ነው ፍጹም የሆነ ሃይማኖትን ከፈለጋችሁ ክህነት ያለበት፣ መስዋዕት ያለበት፣ መሰዊያ ያለበት እዚህ ቤት አለላችሁ። ይቆየኝ።
የስጋው ደሙ አማናዊነት ላይ አንድ ነገር አያይዤ ላንሳና ወደ መጨረሻው እመጣለሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረውን ቃል በቃል ነው መረዳት ያለብን። ምልጃ ይላል፣ በቃ ምልጃ ነው። ቅድም መምህር ሲመልሱ ሰምታችኋል። ምልጃ ነው የሚለው ትርጉም አያስፈልገውም ብለው ሲያስቸግሩን የነበሩ ሰዎች ደርሶ ተርጓሚ የሆኑና ስጋው ደሙ ያለው ለሌላ ለማለት ብሎ ነው የሚሉት ከመቼ ወዲህ ነው ትርጉም የጀመሩት? ማለት ለቁርባን ሲሆን ነው ወይ ትርጓሜ የሚታያቸው? ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ ያልበላ ያልጠጣ ሕይወት እያለ አይ ለማለት የፈለገው ይሉታል። አላለም። ለማለት የፈለግኩት አላለም። የሚገርማችሁ ከዮሐንስ ወንጌል በጣም ረጅሙ ምዕራፍ ዮሐንስ 6፣ ዮሐንስ 6 ላይ በጣም ረጅም ምዕራፍ ነው። ማለት ሌላ ትርጉም ቢኖረው ኖሮ ለማብራራት በቂ ጊዜ ነበረው። እና ያን ቀን ጌታ ስጋዬን ብሉ ደሜን ጠጡ ሲል ምን ለማለት ፈልጎ ነው? እንዴት ስጋዬን ብሉ ደሜን ጠጡ እንዴት ይላል ብለው አጉረመረሙ። ህዝቡ ማጉረምረም ብቻ ሳይሆን ደቀ መዛሙርቱ ጌታ ሆይ ይህንን ትምህርት ማን ሊሰማው ይችላል? ያስጨንቃል። እንዴት ስጋዬን ብሉ ደሜን ጠጡ እንዴት ትላለህ? ብለው ጠየቁት። ምን አለ ጌታ? ስጋዬ እውነተኛ መብል ነው፣ አሁን እንዳሉን መምህር፣ ደሜም እውነተኛ፣ ስጋዬን ካልበላችሁ ደሜን ካልጠጣችሁ በራሳችሁ ሕይወት የላችሁም። ትርጉም ቢኖረው የሁሉ ሰው ሲታወቅ አይ እኔ እኮ ስጋዬ ያልኩት ልል የፈለግኩት የለም አላለም፣ አልተረጎሙም። በቃ ስጋዬ ያለው ምኑ ነው? ስጋውን ነው። ደሜ ያለው ደሙን ነው። ከዛ ህዝቡ ሁሉ ጨንቆት ጥሎ ሄደ ትምህርቱን ማለት ነው። ይሄ ነገር አልተዋጠልንም ብሎ ሄደ። ማን ቀረ? 12 ሐዋርያት ቀሩ። ሲቀሩ እናንተስ ልትሄዱ ትፈልጋላችሁ? የዚህ ትርጉም ካልተቀየረ ካላችሁ እናንተም ምን በሉ ሂዱ ሲላቸው ቅዱስ ጴጥሮስ ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለ። የዘላለም ሕይወትን የሚሰጠው ስጋዬ ደሜ ነው የሚል ቃል አለ። ስለዚህ ወዴትም አንሄድም አለ። ስለዚህ ይግባኝ የሌለው ትርጓሜ የሌለው ነው። ስጋ ያለው ስጋውን ነው፣ ደሜ ያለው ደሙን ነው። እንካችሁ ብሉ፣ ይህ ስጋዬ ነው፣ እንካችሁ ጠጡ።
ይህ ደሜ ነው ለሐዋርያትም ያለው እንካችሁ ብሉ ይህ ስጋዬ ነው ነው ያለው እና ምንም ማስተባበያ የሌለው ነገር ነው። ስጋው ደሙ ስንቀበል ውዳሴ ከንቱ ቢሆንብንስ? ሆስፒታል ሲታከም ሰው ውዳሴ ከንቱ ቢሆንብኝ ይላል። መድኃኒት ስውጥ ኪኒን ከንቱ ውዳሴ ሰዎች ኪኒን ይውጣል ቢሉኝስ አይልም። ስጋው ደሙ መድኃኒት ነው ነው አይደለም? እኛ ምኖች ነን በሉ፣ ምንም ችግር የለም። በሽተኞች ነን፣ ቁስለኞች ነን። ስለዚህ ቁስለኛ መድኃኒት ስወስድ ውዳሴ ከንቱ ቢሆንብኝ እንዴት ይላል? ስለሚያስፈልገን ነዋ። እንግዲህ ሌላው ያልቆረበው እንደኛ ባይቆስል ነው ብለህ ነው ማሰብ ያለብህ። ከሌላው እሻላለሁ ብለህ አይደለም። እንግዲህ እንደኔ ባይቆስል ነው፣ እንደኔ ቁስል ባይጸናበት ነው ብለህ አስበህ ምግብ ነው ስጋው ደግሞ ምግብ ነው። ምግብ ስበላ ውዳሴ ከንቱ ቢሆንብኝስ ትላላችሁ። አየር ስስብ ኦክሲጂን ውዳሴ ከንቱ ቢሆንብኝ አንልም። ያለ ስጋው ያለ ደሙ በራሳችሁ ምን የላችሁ? ህይወት የላችሁ። ለህይወቴ ነው የምቀበለው። ከመ ለህይወተ ነፍስ ይኩነነ ፈውሰ፣ ለነፍሳችን ህይወት ፈውስ ይሁነን አይደል ዲያቆኑ የሚለው ጽዋውን ከፍ አድርጎ አዎ፣ ፈውስ እንዲሆነን ነው የምንቀበለው። በሽተኛ ስለሆነ ነው የምንቀበለው። ስለዚህ ውዳሴ ከንቱ ምናምን የሚለው ከዚህ ጋር እያያዝም። ይሄ የህይወት ጉዳይ ነው፣ የመኖርና ያለመኖር ጉዳይ ነው። በዚሁ አያይዤ የምጨምረው ግን እዚህ መካከል እስቲ ቆራቢ ያልሆናችሁ እጃችሁን አውጡ። ቆራቢ ያልሆናችሁ እጃችሁን አውጡ። አታፍሩም እኮ ታወጣላችሁ። እሺ፣ እዚህ መካከል ቆራቢ ያልሆነ ሰው የለም። እሺ፣ ያቋረጠ ነው እንጂ ያልቆረበ አለ? ክርስትና ስትነሱ አልቆረባችሁ እ ረሳችሁት አይደል? ጌታ ለሐዋርያቱ እስከ ዛሬ አብሬያችሁ ስኖር አታውቁኝም ምን አላቸው? ረሳ ነው። አውግስጢኖስ ጌታ ሆይ እኔ ከአንተ ጋር ያልነበርኩበት ዘመን ብዙ ነው፣ አንተ ግን ከእኔ ጋር ያልነበርክበት ዘመን የለም ይላል። አብሮን እኮ ነው ያለው። በነገራችን ክርስትና ስንነሳ የተቀበልነው ስጋና ደም አብሮን አለ የለም? ጽዋዬ የተረፈ ነው ይላል ነቢየ እግዚአብሔር ዳዊት። ይህን ሲተረጉሙ ሊቃውንት አንድ የምቀበለው ስጋ ወደምህ ስጋና ደምህ ሁልጊዜ ከኔ ጋር ነው፣ በኃጢአት ስለማሳድፈው ነው እንጂ ደግሜ የምቀበለው ስጋና ደምህ ከኔ ተለይቶ። ቆራቢ ነን ሁላችንም። እየሰራን ያለነውንም ኃጢአት እየሰራን ያለነው ቆርበን ነው፣ ቆርበን ነው። ምንም የምናደርገውን ሁሉ እያደረግን ያለነው ቆራቢ ሆነን አልተለየንም ከኛ። አንዳንድ ሰው አሁን ለቆራቢ ይቻላል አይ ክርስቲያን ከሆንክ ቆራቢ ነህ። በቃ ስጋውን ደሙን ተቀብላል። መቅደስ ውስጥ የማይደረግ ነገር ሁሉ መደረግ የለበትም በእኛ ሰውነት ውስጥ የሚባለው ለዚህ ነው። ስለዚህ ለስጋው ደግሞ አታመንቱ። አንዳንድ ሰው እንደውም ለንስሐ ሞት አብቃኝ ይላል። ለምን ሞት? አሁን የሰውዬ እቅዱ መቼ ሊገባ ነው ንስሐ? አቤት ስጋው ደግሞ የሚያስፈልገን ለመጽደቅ ብቻ ከመሰላችሁ ተሳስታችኋል። የሚያስፈልገን ምድር ላይ ለምንኖረው ነገር ነው። ለምድር የሚያስፈልግን ነገር ልትሞት ስትል ታደርገዋለህ። ልትሞት ስትል ነው እንዴ የምታደርገው? ለህይወት እኮ ያስፈልጋል። በዚች ምድር ለምንኖረው ኑሮ የእግዚአብሔር ረድኤት ያስፈልገናል። እሱ ከኛ ጋር መሆን አለበት። እግዚአብሔር ከኛ ጋር ከሆነ ማን ይቃወምናል ነው የሚለው አይደል? ያንን ረድኤት እግዚአብሔር ከፈለግ ስጋው ደግሞ ተቀበል። ትምህርት የማይገባው ስራ አልሳካ ያለው ህይወቱ የተበጠበጠበት ሰው ንስሐ ገብቶ የክርስቶስን ስጋና ደም ይቀበል። ተማሪዎች ካላችሁ ትምህርት ካልገባ ምንም ቅጠል ምናምን የሚባል ነገር የለም። እሺ፣ ትምህርት ለማይገባው እንቅልፍ ለማይወስደው ምናምን እንደዚህ ለሚል የሚል ትምህርት የላትም ቤተክርስቲያን። ለማንኛውም በሽታ የምታዘው መድኃኒት የማን ስጋና ደም ነው? ነቅሎ ያወጣዋል። ከስጋ ደዌ ከነፍስ ደዌ የሚያወጣ። ስለዚህ እንደው እግዚአብሔር ደስ ካሰኛችሁ ስለት ራሱ ስለት ስታስገቡ እኛ የለመነው ጧፍ እሰጣለሁ፣ ዕጣን እሰጣለሁ ነው። እሱም ይሰጣል፣ ምንም ችግር የለውም። ትልቅ ስለት ልንገራችሁ፣ ስጋውን ደግሞ መቀበል ነው። ነቢየ እግዚአብሔር ዳዊት ምን አለ? ስላደረገልኝ ሁሉ ለእግዚአብሔር ምንን መልሳለሁ ይልና የሕይወትን ጽዋ እቀበላለሁ። ጽዋአ ሕይወት እትሜጦ ወስመ እግዚአብሔር እፄውእ። የሕይወትን ጽዋ ምን እላለሁ? እቀበላለሁ፣ የእግዚአብሔርን ስም ጠራለሁ። ስለዚህ ስለትም ካለባችሁ ትልቁ ስለት ስጋውን ደሙን መቀበል ነው። ሁላችንን ለስጋው ለደሙ ያብቃል። አንዳንድ ሰው ደግሞ አለመቀበሉን ክርስትና አድርጎም ያስባል። አይ መደፋፈር አያስፈልግም፣ ዝም ብሎ መደፋፈር ብሎ እግዚአብሔር ይሄ ሰውዬ እኔን አክብሮኝ አልቆረበም ብሎ ሊያጸድቅ ማለት እንዴት ያለ ነገር ነው! አሁን ሰርግ ተጠርቶ ትልቅ ድግስ እንደዚህ ድንኳን ተደርጎ ሰው ሁሉ መጥቶ ከምግቡም ከመጠጡም አልበላም ቢል፣ ምን ነው ለምን አትበላም ስትለው አክብሬህ ነው ቢል ደስ ይላችሁ? ቅዳሴ እኮ ሰርግ ነው ምዕመናን። ቤተክርስቲያን ሰርግ ቤት ናት። ሙሽራው ክርስቶስ ነው። ሙሽራይቱ ቤተክርስቲያን ናት። ምግቡ መጠጡ የክርስቶስ ስጋዬን ብሉ ደሜን ጠጡ ብሎ ተሰብስበን ነጭ ለብሰን መተን ጤነኞቹን ሕፃናት አቁርበን እኛ ሳንቆርብ መሄድ ከዚህ በላይ ምን የሚያሳዝን ነገር አለ? ስጋው ደሙ ሲመለስ እኮ ማየት ልብ ላለው ሰው ያስለቅሳል። ንጉሱ መጥቶ ይቀበሉኛል ብሎ ስንቴ የተመለሰ ክርስቶስ። ፀሐይ ወጥቶ የሚሞቀው አጥቶ ስንቴ የተመለሰ። ለእኛ ነው የመጣው። ሊያድን መጥቶ ሳትቀበለው ይመለሳል። በእውነት ይቅር ይበለን። መጥቶ ለተመለሰባቸው ቀናት ስጋው ወደኛ መጥቶ ደሙ ወደኛ መጥቶ ልንቀበለው መጥቶ ሳንቀበለው አንፈልግም ብለን እስመ ኃያል አንተ ብለን የሸኘ ነው። እንደዛ እንደ መጽሐፈ ነገሥቱ ምግብ ታዩታላችሁ አትቀምሱትም እንደተባለ አይተን ሳንቀምሰው ስንቴ የተመለሰ ስጋ ወደሙ። ስለዚህ ስጋ ወደሙን ለመቀበል አታመንቱ። የመጨረሻ አንድ ቃል ከኔ ጋር ትላላችሁ። የክርስቶስ ስጋና ደም ለጻድቃን የሚሰጥ ሽልማት ሳይሆን ለኃጢአተኞች የሚሰጥ መድኃኒት ነው። ምንድን ነው? አሁን የሚመስለን ጻድቃን ጻድቃን ነው የሚቆርቡት፣ ቅዱሳን ቅዱሳን ነው የሚቆርቡት። አይደለም። ቅዳሴያችን እንደዛ አይልም። እኛን ኃጥአንን ብትምረን ያን ጊዜ መሐሪ ትባላለህ። ጻድቃንንማ ከስራቸው የተነሳ ለእኛ ነው ስጋ ወደሙ። ስለዚህ የቅዱስ የንጹሐን ሰዎች ሽልማት አይደለም፣ የኛ የኃጢአተኛ ሰዎች መድኃኒት ነው። ስለዚህ ከማንም በላይ ስጋ ወደሙ የሚያስፈልገው ለማን ነው? የሰማነውን በልቡናችን ያሳድርብን።